እንዴት አመሻችሁ? ሰላም ነው? የተከበራችሁ የክልል ፕሬዝዳንቶች፣ ሚኒስትሮች፣ እዚህ የተገኛችሁ እንግዶች በሙሉ፣ ዛሬ የኢትዮጵያ ቴሌኮም ያበሰረው ቴሌብር እንደተባለውም ለረጅም ዓመታት መጀመር ሲገባን ባለመጀመራችን እና ስለዘገየንም ጭምር ከፍተኛ ኪሳራ ያስከተለ፣ አሁን ግን መጀመር የግድ ጊዜው ስለሆነ እንዲጀመር የተወሰነና የኢትዮጵያ ቴሌኮምም ቅድም በተገለጸው መንገድ በፍጥነት ይህንን ፕሮጀክት ለማሳካት ከፍተኛ ጥረት ስላደረጉ በእናንተ ስም ላመሰግናቸው እወዳለሁ። ታሪኩን በሚመለከት ከ10 ዓመት በፊት በኢትዮጵያ አቆጣጠር 2000 ዓመተ ምህረት ይህ ሀሳብ ከመነሻ ሶፍትዌር ጋር ለመንግስት ፕሮፖዛል ቀርቦ ነበር። በቴሌኮም ብር መቀያየር በኢትዮጵያ ኢኮኖሚ ውስጥ የሚያመጣውን ጠቀሜታ በመገንዘብ ሀሳቡ ለመንግስት የቀረበ ቢሆንም በወቅቱ የመንግስት ፖሊሲ ያን ነገር ለመጀመር ፍላጎት አልነበረውም። ነገር ግን የቴሌኮም ሴክተር ለሌሎች በዚህ ስራ ውስጥ ለተሰማሩ ኩባንያዎች ክፍት ይሁን የሚል ነገር ከ2 ዓመት በፊት ገደማ ሲወሰን አንዱ ከፍተኛ አከራካሪው ጉዳይ የሞባይል ገንዘብ ዝውውር የሚመለከት ነው። ዛሬ የኢትዮጵያ ቴሌኮም መላ ሰራተኛ እንዲገነዘብ የምፈልገው ቁልፍ ነገር ይህ ውሳኔ ከፍተኛ ዋጋ አስከፍሎናል። አሁን ዓለም ላይ የምትሰሙት የሚዲያ ፕሮፓጋንዳ፣ የምትሰሙት አብዛኛው ዱላ በቀጥታ ከዚህ ጉዳይ ጋር የተያያዘ ነው። ኢትዮጵያ በአንድ በኩል የቴሌኮም ገበያዬን ከፍታለሁ እያለች፣ በሌላ በኩል ደግሞ ዋናውን 2/3 ትርፍ የሚያስገኘውን ሴክተር ለራሷ ቴሌኮም ሰጠች የሚል አንዳንዱ በግልጽ ይናገረዋል፣ አንዳንዱ ይሄን ትቶ በሌላ መንገድ ዱላውን ያሳርፋል። ይህ ዱላ እንዲያርፍብን የፈቀድንበት ዋናው ምክንያት ከብሔራዊ ጥቅም ጋር በቀጥታ የሚያያዝ ስለሆነ ነው። እንደ ሀገር በዚህ ረገድ አቅም ካልፈጠርንና ሁሉም ነገር ክፍት ካደረግን ለውድድር የሚመች ልምድ ስላልነበረን ተጠቃሚ ስለማያደርግ ታስቦ አሁን ሁለት license ለቴሌኮም ሲሰጥ የ mobile banking አልተካተተም። ይህ ባለመሆኑ የኢትዮጵያ መንግስት በትንሹ በትንሹ 500 ሚሊዮን ዶላር አጥቷል። የኢትዮጵያ ቴሌኮም 5 ሚሊዮን ዶላር ያጣነውን የሚያካክስ ስራ መስራት ይጠበቅበታል ማለት ነው። ቢያንስ የዲፕሎማሲውን ጫና መቋቋም ባይቻል በትርፍ የምንጠብቀውን ነገር ማምጣት ይጠበቅበታል። ሁለተኛ፣ ኢትዮ ቴሌኮም ይህንን የፖሊሲ ውሳኔ መጠቀም የሚችለው ቢበዛ ለአንድ ዓመት ነው። ለአንድ ዓመት እንደተባለውም በ20 ሚሊዮን ገደማ የሞባይል ተጠቃሚዎች ወደዚህ ስርዓት እንዲገቡ ማድረግ ችሎ በአንድ ዓመት አሁን የተሰራው ሶፍትዌር mature አድርጎ ቴሌኮም ከሌሎች ኩባንያዎች ጋር መወዳደር የሚያስችል አቅም ሲፈጥር ከአንድ ዓመት በኋላ ሌሎች ኦፕሬተሮች ክፍት ይደረጋል። ቋሚ ነገር አይደለም ማለት ነው። እና የኢትዮጵያ ቴሌኮም አሁን ካሳካችሁት በላይ ከፍተኛ ትጋት የሚጠብቅ ፈተና ከፊታችሁ እንዳለ ተገንዝባችሁ እንድትሰሩ፣ በዚህ ሴክተር መሳተፍ የፈለጋችሁ የውጭ ኩባንያዎች እንደ ሁልጊዜው የምናስቀድመው የኢትዮጵያን ብሔራዊ ጥቅም በመሆኑ የተወሰነ የፖሊሲ ውሳኔ ውጤት ቢሆንም አንድ ዓመት ገደማ ቴሌኮም በቂ ልምድ ካገኘ በኋላ ሌሎቻችሁም የሚከፈት በመሆኑና ገበያችን አጓጊ መሆኑን ከዚሁ ከወዲሁ መገንዘብ እንድትችሉ፣ እስከዚያ ድረስ የሚመጣው ማንኛውም የሚዲያ ዱላ መንግስት ለመቀበል ዝግጁ መሆኑን ላረጋግጥላችሁ እፈልጋለሁ። መስማታችሁ አይቀርም ብዬ ነው። የሞባይል ብር ቅድም በዝርዝር እንደተገለጸው እያንዳንዱ አርሶ አደር cash ሳይኖረው በርካታ service ኦች እንዲያገኝ የሚያስችል ነው። ከተገለጸውም በላይ አንዳንድ ጥቃቅን service ስናገኝ ብር ሳይኖረን ከሞባይል ብቻ ክፍያ እየፈጸምን እንድንገለገል ስለሚያደርግ ለሕዝብ እርካታ ያመጣል። መንግስት ደግሞ በአገልግሎት አሰጣጥ ያለበትን ዋና ችግር እንዲቀንስ ስለሚያደርግ ለመንግስት ጠቃሚ ነው። ለኢትዮ ቴሌኮም በጣም ጠቃሚ ነው። ለሕዝባችን በጣም ጠቃሚ ነው። ኢትዮ ቴሌኮም እንደ ኩባንያ እስካሁን ሲያተርፍ ከነበረው በብዙ እጥፍ የበለጠ ትርፍ በሚቀጥለው ዓመት ሊያመጣ እንደሚችል ይገመታል። ምክንያቱም የአብዛኛው ኦፕሬተር 2/3ኛው ትርፍ ከ mobile banking የሚመጣ ነው። Mobile banking የተከለከለበት ሁለተኛው ምክንያት ከ financial sector policy ጋር በቀጥታ የተያያዘ ነው። እንደምታውቁት ለውጭ ባንኮች እስካሁን አልፈቀድንም ገብተው ኢትዮጵያ ውስጥ እንዲሰሩ። እንደ ባንክ እንዲገቡ ሳንፈቅድ በቴሌኮም በኩል እንዲገቡ ከፈቀድን ዞሮ ዞሮ ባንክ ነው፣ ሞባይል በመሆኑ እንጂ ባንክ ስለሆነ የፖሊሲ clash ም ስላለው በድምር መታየት ስላለበት የዘገየ ነገር መሆኑን የውጮቹም እንድትገነዘቡ የእኛዎቹም እንድትበረቱ፣ በርትተን አቅም ካልፈጠርን በስተቀረ ልንወዳደር አንችልም። ካልተወዳደርን ደግሞ ቅድም የሰማናቸው አጓጊ ቁጥሮች የምናጣቸው የምንበላባቸው ስለሆኑ ሲሳዩ በሙሉ ወደ ውጭ እንዳይወጣ እኛም ተጠቃሚ መሆን እንድንችል አቅም ማዳበር ይኖርብናል። ባንኮች ፈጥነው በዚህ system መጠቀም መጀመር አለባቸው። በኢትዮጵያ ባንኮችና በኢትዮ ቴሌኮም በሚደረግ ቅንጅት የኢትዮጵያን ኢኮኖሚ በከፍተኛ ደረጃ የሚያሻሽል ስራ እንደሚሆን ይጠበቃል። ሁሉም የዘገየ ቀድመን መጀመር ያለብን ቢሆንም ዛሬ መጀመራችን መልካም ሆኖ ያንን ጊዜ ለማካካስ ጠንክረን በርትተን ከሰራን የምናስባትን የበለጸገች ኢትዮጵያ ለመፍጠር በእጅጉ የሚያግዝ ይሆናል። ኢትዮ ቴሌኮም ከሁሉ ነገር በተለየ ምስጋና የሚያስፈልገውና ትምህርት እንድንወስድበት የሚያስፈልገው ነገር ኢትዮ ቴሌኮም ለአፋርም፣ ለሶማሌም፣ ለወላይታም፣ ለጉራጌም፣ ለስልጤም ኢትዮጵያዊ እስከሆነ ድረስ እኩል service ይሰጣል። ሌሎች የመንግስት መስሪያ ቤቶች እኩል service ለዜጎች መስጠትን ከኢትዮጵያ ቴሌኮም መማር ይኖር
ከህግ ማስከበሩ በኋላ በተደጋጋሚ የሚነሳው ስሞታ በሴት እህቶቻችን ላይ የሚፈጸም አስገድዶ መድፈር ነው። መደፈር ወንጀል ተፈጽሞባቸዋል የሚባሉ ሴቶች ቢኖሩም እስካሁን ለፖሊስ ሄዶ ቃላቸውን የሰጡ ሪፖርት ያደረጉት 116ቶቹ ናቸው። ይህ ማለት እስካሁን በሪፖርት ደረጃም 116 ብቻ ናቸው አስገድዶ የተደፈሩት እያልን አይደለም፣ ለፖሊስ ቃላቸውን የሰጡ። ምክንያቱም የወንጀል ምርመራ እንደምታውቁት ተበዳይ ቃሉን የሚሰጥበት በማስረጃ በምስክር የሚረጋገጥበት ሁኔታ ስለሆነ ማለት ነው። ጉዳዩን ደግሞ ውስብስብ የሚያደርገው የተወሰኑ ብልሹ አመል ያለባቸው የሰራዊቱ አባላት፣ የፖሊስ አባላት በዚህ ወንጀል ድርጊት ውስጥ መሳተፋቸው በማስረጃ መረጋገጡ እንደተጠበቀ ሆኖ ይሄ ድርጅት አስቀድሞውኑ ክፉ ነገሮችን ያስብ ስለነበረ ከዚህ በፊት በተደጋጋሚ ጊዜ እንዳስቀመጥነው ከ10,000 በላይ የተፈረደባቸው እስረኞችን ለቋል። መልቀቁ ብቻ አይደለም፣ እነዚሁ ወንጀለኛ ቡድንና የተበታተነው ልዩ ኃይልና ሚሊሻ በአልመዳ ጨርቃጨርቅ የተሰራውን የኤርትራ ወታደሮች ዩኒፎርምና እንዲለብሱ ተደርጓል። እንዲሁም ከመከላከያ ሰራዊቱ የተዘረፉ ዩኒፎርሞች እንዲለብሱ ተደርጓል። ስለዚህ ባለን መረጃ፣ እስካሁን ባለን መረጃ ህዝቡን ለማነሳሳት፣ የህግ ማስከበሩን እንዳይደግፉ ለማድረግ፣ ስቃዩን ለማብዛት እነዚህ በህዝብ ውስጥ የተበተኑ የኤርትራ ሰራዊት ዩኒፎርም የለበሱ፣ የመከላከያ ሰራዊቱን ዩኒፎርም የለበሱ ሰዎች አገልግሎት እየሰጡ ነው። ሽብርተኛ ተብሎ ለመሰየም ሶስት ነገሮችን ያስቀምጣል ህጋችን አንቀጽ 19 ላይ። ከሶስቱ አንዱ ከተሟላ አንድ ድርጅት ሽብርተኛ ተብሎ ሊሰየም እንደሚችል ያስቀምጣል። እነሱም አንደኛ ሽብርን ዓላማው አድርጎ የሚንቀሳቀስ እንደሆነ ወይም የድርጅቱ ከፍተኛ ውሳኔ ሰጪ አካል ወይንም የስራ አስፈጻሚ ኮሚቴ የሽብር ድርጊቱን የተቀበለ ወይም የመራ እንደሆነ ወይም አጠቃላይ ሽብር የዛ ድርጅት የአብዛኛው ሰራተኛ ስብስብ መገለጫ እንደሆነ አንድ ድርጅት ሽብርተኛ ተብሎ ሊሰየም እንደሚችል ህጉ በአንቀጽ 19 ስር አስቀምጧል። እነዚህ ነገሮች ቅድመ ሁኔታዎች አንዳቸው መሟላት በቂ ነው። ሐምሌ አካባቢ ወር ሰኔ አካባቢ ነው በዚህ ወንጀል ፈጻሚዎች ላይ ክስ የተመሰረተው። በፌዴራል ከፍተኛ ፍርድ ቤት ክስ ተመስርቶ የተወሰኑ ተጠርጣሪዎች ተይዞ ጉዳዩ በፍርድ ሂደት ላይ ይገኛል። መጀመሪያ ምርመራውን ካጠናቀቅን በኋላ በተቻለ መጠን ክስ ከመመስረታችን በፊት የእነዚህ ሴቶች ሕይወት እጣ ፋንታ መታወቅ አለበት በሚል አቆይተነው ነው የነበረው። ነገር ግን ከጊዜ በኋላ ነገሮች እየዘገዩ በሄዱ ቁጥር የታሰሩ ሰዎችን በእጆቻችን ስለነበሩ እነሱም ፍትህ ማግኘት ስላለባቸው ክስ መስርተን በሂደት ላይ ያለ ነው የሚለውን ለመግለጽ ነው የምፈልገው።